We will pay you $400 a month.
Five. How many other genuine heroes you got lined up?
ንጉሠ ነገሥት የተቀጠረ አሜሪካዊ ወታደር መኮንን ነው። ሆኖም ግን በማሰልጠን በሰልጣኞቹ ዘንድ በደንብ ያልተዘጋጀው ካፕቴኑ ከሳሙራያን ጋር ባደረገው ጦርነት የበላይነት ተወስዶበት ሊማረክ ችሏል። ይሁን እንጂ የአለግሬን ድፍረት የተሞላበት አቋም የተመለከቱት የሳሙራያን መሪ ካትሱሞቶ ጤናው ከተጠበቀ በኋላ የድሮን የጃፓን መንገድ ማወቅና ማክበርን እንዲማር ሲያደርጉትና የልምድ ልውውጥ ሲያደርግ በዚህ ፊልም ላይ እናያለን።
By the gods, I hate him the most.
ዘጠነኛ፣ ትሮይ። በሆሜር ኢሊያድ ላይ በመመስረት ይህ ታሪክ በጥንታዊ የትሮይና ስፓርታ መንግስት መካከል ያለውን ጦርነት ያሳየናል። ጊዜው 1250 ዓመተ ዓለም በመጨረሻው የነሐሴ ዘመን ሁለት ታዳጊ ሀገራት መጋጨት ይጀምራሉ። የስፓርታው ንጉስ ሚኒላውስን እየጎበኘ ሳለ የትሮጃን ልዑል ፓሪስ የሚኒላውስን ሚስት ሄለን ወድቃ ወደ ትሮይ ከተማ ይወስዳታል። ሚኒላውስ ሚስቱን በትሮጃኖች መወሰዷን ካወቀ በኋላ ወንድሙን አጋሜኖን እንዲመልሳት ይጠይቀዋል። አጋሜኖንም ይህንን አጋጣሚ ለስልጣኑ እንደ ድል ይመለከተዋል። እናም 50,000 ግሪኮችን የያዙ 1000 መርከቦች ይዘው ወደ ትሮይ ከተማ ይተማሉ።
They're coming for me. The wind is bringing them closer.
ከዚህ በኋላ ታዲያ በፊልሙ የእርሱን የውጊያ ትግልና የትሮይን ዕጣ ፋንታ እንመለከታለን።
He can't be controlled. We will be together.
Sparta will fall. All of Greece.
ስምንተኛ፣ 300። የስፓርታው ንጉስ ሊዮኒዳስ እና ትንሽ ቁጥር ያለው ህዝቡ በቴርሞፕላይ እጣ ፋንታቸውን እየኖሩ ሳለ ባልጠበቁበት ሁኔታ ከፋርስ ንጉስ ዘርኪሲስ ያላሰቡ ጦርነት ይቀጣጠልባቸዋል።
For glory's sake! War!
በዚህም ጊዜ ታዲያ በባህር ላይ የነበረው ቲምስኮልስ የተባለ ግሪካዊ ጀነራል በፋርስ ንጉስ ዘርኪሲስ የታጀበውን ጦርነት ከስፓርታው ንጉስ ሊዮኒዳስ ዘንድ መልእክት ይደርሰዋል። ከዚህ በኋላ ታዲያ ቲምክሎስ የፋርስን ወረራ ለመመከት የፋርሳውያን ጦር ከ300 ወታደሮቹ ጋር በመሆን ሲጋፈጣቸው በዚህ ፊልም ላይ እንመለከታለን።
Spartans! Tonight we dine in hell!
Who am I?
ሰባተኛ፣ Pathfinder። አንድ ካርል ኡርባን የሚል ቅጽል ስም ያለው የቫይኪንግ ልጅ ከመርከብ አደጋ ከተረፈ በኋላ የዋምፓኖአግ ጎሳዎች በጉዲፈቻ ወስደው ያሳድጉታል። ታዲያ ከ10 ዓመታት በኋላ ይህ ልጅ ኃይለኛ ተዋጊ ሆኖ ጎሳዎቹን ከሚጨፈጭፉ ቫይኪንጎች ጋር ሲዋጋ እናያለን። በዚህ ፊልም ላይም ይህ ልጅ የሚወዳትን ሴት ሲጠብቅና የአገሩ ሰዎችን ከተለያዩ አደጋዎች ሲከላከላቸው እናያለን። ስድስተኛ፣ The 30th Warrior። እንደ አውሮፓውያን አቆጣጠር በ1922 ኢብን ፊዳር የተባለ ከባግዳድ የመጣ የሙስሊም መልእክተኛ የሳቃሊባ ንጉስ ጋር ለመገናኘት ሲሄድ በቫይኪንጎች ቡድን መንገድ ላይ ይያዛል።
What thing could affect them so?
ኢብንና ህዝቦቹ አስተዋይና ጥሩ ስነ ምግባር ያላቸው ሲሆኑ በአንጻሩ ቫይኪንጎቹ ደግሞ ጨካኞች፣ ሆዳሞች፣ ሱሰኞችና የሴት ፍላጎት ያላቸው ናቸው። ይሁን እንጂ ከጊዜ በኋላ ለቫይኪንግ ተዋጊዎች ግንዛቤን እንዲሁም አክብሮትን በማሳየት በመሪያቸው ቦሊቪያ ወደ ማህበረሰባቸው አቀባበል ይደረግለታል። ታዲያ ከዚህ በኋላ አብረው ሲጓዙና በጉዟቸውም በጋራ ጠላቶቻቸውን ሲፋለሙ በዚህ ፊልም ላይ እንቃኛለን።
They live
forever.
አራተኛ፣ አረን the King Templar። አረን ማግኑሰን በ12ኛ ክፍለ ዘመን አጋማሽ ላይ የሀያሉ የፎልኪንግ ስርወ መንግስት ልጅ ነው። ይህ ልጅ በገዳም ውስጥ እንዲማርና ንስሐ እንዲገባ እንደ ባላባት ወይም Templar ወደ ቅድስት ሀገር ይላካል።
To the Holy Land.
በዚያም ቀስት መወርወርን፣ ጎራዴ መዋጋትን እንዲሁም ፈረሰኝነትን በቀድሞ Knight Templar በወንድም ጊልበርት አማካኝነት ይሰለጥናል። ከዚህ በኋላ ታዲያ አረን አደገኛ ተፋላሚ በመሆን ቤቱን ሲከላከልና ከባባድ ጦርነቶችን ሲያሸንፍ በፊልሙ ላይ እንመለከታለን። ሶስተኛ፣ አፖካሊፕቶ። የማያ ግዛት በስልጣኑ ከፍተኛ ደረጃ ላይ ይገኛል። ነገር ግን የግዛቱ መሰረት መፈራረስ ጀምሯል። መሪዎቹ ብዙ ቤተ መቅደሶችን መገንባትና ብዙ ሰዎችን መስዋዕት ማድረግ አለባቸው፣ አለበለዚያ ሰብሎቻችንና ዜጎቻችን ይሞታሉ ብሎ ያምናሉ። ታዲያ የዚህ የማያ ግዛት ንጉስ መስዋዕትን ለማድረስ ትናንሽ ጎሳዎችን ይወራል። በዚህም በሩ ጎሳ ውስጥ ሰላማዊ አዳኝ የሆነው ጃጓር ፓው በወረራው ከመላው መንደሩ ጋር ተይዟል። ይህ ደፋር ሰው ማምለጫ እስኪያደርግና ወደ ነፍሰ ጡር ሚስቱና ልጁ ለመመለስ እስኪሞክር ድረስ የአምልኮ ስርዓት ለመስዋዕትነት ተይዞለታል። በዚህ ፊልም ላይም ጃጓር ፓው ከገዳዮቹ ለማምለጥ የሚያደርገውን ሩጫና ፈተና እንመለከትበታለን።
Always have. I want to marry you.
ሁለተኛ፣ ብሬቨርት። በመካከለኛው ዘመን ስኮትላንዳውያን በእንግሊዝ ቅኝ አገዛዝ ስር ይወድቃሉ። በዚህም የእንግሊዛውያን ወታደሮች ጭካኔ የተሞላበት ግድያና ግፍ በስኮትላንዳውያን ላይ ይፈጽማሉ። ይህ በእንዲህ እንዳለ ታዲያ አንድ ዊሊያም ዎላስ የተባለ የስኮትላንድ ተወላጅ የህይወት ፍቅረኛው በእንግሊዝ ስትታረድ ይመለከታል።
Battle for honor.
As lord of these lands, I will bless this marriage by taking the bride on the first night of her union.
በዚህም እልህ ውስጥ የገባው ዋለስ እንግሊዛውያንን ማመጽ ይጀምራል። ከዚህ በኋላ ታዲያ ዋለስ የስኮትላንዳውያን የነጻነት ምልክት በመሆን ብዙ ድሎችን በእንግሊዛውያን ላይ ይቀናጃል። በዚህም ፊልሙ የዚህን ሰውዬ ጀብዱና ፈተናዎችን ያሳየናል።
Freedom!
But you will die there. My master is here.
አንደኛ፣ Kingdom of Heaven። ታሪኩ በ12ኛው ክፍለ ዘመን በተካሄደው የመስቀል ጦርነት ወቅት ነው። ሳላዲን የተባለ የፊሊስጤም ሀያል ጦረኛ የኢየሩሳሌምን ከተማ ለመያዝ እየታገለ ነው። አንድ ፈረንሳዊ በሚስቱ ድንገተኛ ሞት ሐዘን ላይ ያለ የመንደሩ አንጥረኛ ወደ ኢየሩሳሌም በሚወስደው መንገድ ላይ የመስቀል ጦረኛ ሆኖ ከረጅም ጊዜ አባቱ ባሮን ጋር ይቀላቀላል። ታዲያ ይህ ጀግና ወጣት ወደ ቅድስት ከተማ ካደረገው አደገኛ ጉዞ በኋላ በለምጻሙ ንጉሥ ባልድዊን አራተኛ ጓዳ ውስጥ ይገባል። ከዚህ በኋላ ታዲያ ከተማዋን ከሙስሊም ጦር ከሳላዲን ሲከላከልና የኢየሩሳሌምን ጦር ሲመራ በዚህ ፊልም ላይ እንመለከታለን።
To come.